ሰላም፣ እንዴት ናችሁ? ዛሬም ቆንጆ testimony አለ። ባለፈው የወይራ ዘይትን ለኩላሊት ጠጠር ተጠቀሙ ብዬ በሰራሁት ቪዲዮ ላይ የተላከ ቆንጆ ምስክርነት ነው። ሀያት አህመድ ትባላለች። መጀመሪያ የላከችልኝ testimony አመሰግናለሁ። እኔ ህመሙ በጣም አልቻልኩትም ነበር። ጠዋት ተነስቼ የወይራ ዘይት ከሎሚ ሞቅ ያለ ውሃ ጋር ጨምሬ ጠጥቼ አልሐምዱሊላሂ ህመሙ ጸጥ አለ በ2 ቀኔ፣ ተባረክ ይላል ማለት ነው። So ይሄኛው ምንድነው? የወይራ ዘይቱን ጠጡት ብዬ በሰራው ጊዜ ለ2 ቀን ተጠቅመው ከፍተኛ ህመም ነበራት እንደነገረችን ከሆነ ያ በ2 ቀን ጠፍቶላታል ማለት ነው። ከዛ በኋላ ግን ከአንድ ወር በኋላ ደግሞ የላከችው testimony አለ ማለት ነው። ከአንድ ወር በኋላ የላከችው testimony ላይ ደግሞ አመሰግናለሁ፣ እኔ አንድ ወር ተጠቅሜ ዛሬ ሄጄ ተመርምሬ ምንም አይነት ጠጠር የለብሽም፣ ድነሻል፣ አሁን የኩላሊት በሽታ የለብሽም አሉኝ። በጣም ነው ደስ ያለኝ፣ ማመን ነው ያቃተኝ። አመሰግናለሁ ዶክተር ይላል። እኔም አመሰግናለሁ ሀያት፣ በጣም ደስ ብሎኛል። ከዛ ውጭ ግን ከእሷ የምንወስደው ትልቅ ትምህርት አለ ማለት ነው። ምክንያቱም እኔ አንዴ በዚህ መንገድ ተጠቀሙ ብዬ በነግራችሁም ግን በራሳችሁ መንገድ ደግሞ modify ማድረግ ትልቅ ጥቅም ያስገኛል ማለት ነው። ስለዚህ እሷ አጠቃቀሙ እንዴት ነው የተጠቀመችው? የዘይት ክዳን አለው አይደል? አንድ ትልቅ ብርጭቆ ውሃ ላይ ሁለት ክዳን ዘይት ነው የጨመርኩበት። ያ ማለት ክዳኑን ሁለት የዘይት የወይራ ዘይቱን በማድረግ አንድ ብርጭቆ ውሃ ውስጥ በማድረግ ከዚህ ለብ ያለ ውሃ ውስጥ፣ ከዚ ውጭ ደግሞ የሎሚ ጭማቂ አልፎ አልፎ አንዳንዴ add እያደረገች ነው የምትጠቀመው። ስለዚህ በዚህ መንገድ አድርጋ ነው ያው ከፍተኛ ለውጥ ያገኘችበት ማለት ነው። ስለዚህ ጥሩ መንገድ ነው። Normally ለብ ባለ ውሃም መጠቀም ይቻላል። ከዛ ውጭ ግን አንድ ብርጭቆ መጠቀም ይቻላል። ከዚህ ካልሆነ ደግሞ አንድ የሻይ ብርጭቆ መጠቀም ይቻላል። ግን ዋነኛው ነገር ሎሚ ከወይራ ዘይቱ ጋር ሎሚ ትንሽ ግማሽ ሎሚ ቆርጣችሁ ጨምቃችሁ add አድርጋችሁ ብትጠቀሙበት፣ ሎሚም ቀን በቀን ሁሌ መጠቀም ላይጠበቅባችሁ ይችላል። ግን በሳምንት 3 ቀን 4 ቀን ይህንን add እያደረጋችሁ ብትጠቀሙ ከፍተኛ የሆነ ለውጥን የምታገኙ ይሆናል ማለት ነው። ስለዚህ እናንተም ያገኛችሁትን ውጤት share አድርጉን። ከዛ ውጪ ስኳር፣ በደም ግፊት፣ በኮሌስትሮል፣ በጨጓራ ቁስለት፣ በአንጀት ቁስለት specially፣ ከዛ ውጭ ሌሎችም ችግሮች ያለባችሁ የትልቁ አንጀት፣ የትንሹ አንጀት inflammation፣ infection እያስቸገራችሁ ያላችሁ ሰዎች በቀላሉ አመጋገባችሁ በማስተካከል ብቻ ከዚህ ህመም መላቀቅ ትችላላችሁ። በጣም ብዙ ሰዎችም ከዚህ ህመም ድነው ይገኛሉ ማለት ነው። ቲክቶክ ላይ ላላችሁ bio ላይ ስልክ አለ። በዛ ለቀጠሮ ብቻ ደውላችሁ አዲስ አበባ ያላችሁ በአካል መምጣት ትችላላችሁ። ከአዲስ አበባ ውጭ ያላችሁ ደግሞ ብትደውሉልኝ ተነጋግረን በቴሌግራም ሕክምናውን መከታተል ትችላላችሁ ማለት ነው። ውጭ ሀገር ያላችሁ ሰዎች ደግሞ በቴሌግራም address @አፍሜድ በሚለው ብትጽፉልኝ በዛ contact አድርገን ሕክምናው መቀጠል ትችላላችሁ ማለት ነው። በጣም ብዙ ሰዎች ተጠቅመውበታል። እናንተ ተጠቀሙበት። አመሰግናለሁ።